ሰላም ሰላም፣ እንዴት ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ አስተማሪ ናቸው የምንላቸው ሀሳቦች ወደ እናንተ እናቀርባለን ማለት ነው። በተጨማሪ ደግሞ በዚህ YouTube channel ደግሞ ከአምስተኛ ክፍል እስከ 12ኛ ክፍል tutor እንሰጣለን። በዋነኛነት ደግሞ የሂሳብ ትምህርት ላይ ለልጆች ድጋፍ ለማድረግ እንዲሁም ደግሞ ጠንካራ እንዲሆኑ በሂሳብ ትምህርት ላይ ታገኛላችሁ tutor ማለት ነው። እንዲሁም የተለያዩ ትምህርቶችንም tutor ታገኛላችሁ እዚሁ YouTube channel ላይ። ዛሬ የምንገኘው ክፍል 3 እንገኛለን። ክፍል 3 ላይ የአምስተኛ ክፍል ሂሳብ ትምህርት ክፍል 5 ምዕራፍ 2 የክፍልፋይ አይነቶችን እናያለን ማለት ነው። ክፍል 3 ላይ ደግሞ ክፍልፋዮችን በሰንጠረዥ እንዴት ማስቀመጥ እንችላለን ማለት ነው። ከዚህ በፊት በሰራናቸው ቪዲዮዎች ክፍል 2 እና ክፍል 1 ላይ ድብልቅ ክፍልፋዮችን ወደ ህገወጥ ክፍልፋዮች እንዲሁም ደግሞ ህገወጥ ክፍልፋዮችን ወደ ድብልቅ ክፍልፋዮችን እንዴት እንደሚቀየር አይተናል። ክፍል 1 ላይ ደግሞ የክፍልፋይ አይነቶችንም አይተናል ማለት ነው። ዛሬ ደግሞ ክፍል 3 ላይ ክፍልፋዮችን በሰንጠረዥ እንዴት አድርገን መግለጽ እንችላለን፣ እንዲሁም ደግሞ የተቀባውን የምስሉ ክፍል በክፍልፋይ እንዴት አድርገው ልጆች ማስቀመጥ ይችላሉ እናያለን ማለት ነው። ከዛ በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉና ወደ ትምህርታችን እንገባለን። እዚህ ጋር እንደምትመለከቱት አንድ ክፍልፋይ I mean አንድ ምስል አለ። ይህ የምትመለከቱት ምስል አጠቃላይ ለአራት የተከፈለው ማለት ነው። እዚህ ጋር እንደምትመለከቱት ለአራት እኩል ቦታ ላይ ተከፍሏል ማለት ነው። የተቀቡ ክፍሎች ደግሞ አንድ፣ ሁለት፣ ሶስቶች ናቸው። የኛ ትልቁ ሀሳባችን ምንድን ነው? እንዴት አድርገን ይሄኛው ምስል በማየት እነዚህ ሶስት ጥያቄዎችን መመለስ እንችላለን ማለት ነው። የመጀመሪያው የተቀባው የምስሉ ክፍል ስንት ስንተኛውን ነው የተቀባው ነው። ስለዚህ እሱንን መልሱ ለማግኘት ምንድነው የምናደርገው? መጀመሪያ አጠቃላይ ክፍሉ ወይም ደግሞ ምስሉ ለስንት እኩል ቦታ ተከፍሏል? ጥያቄው እንደነገርኳችሁ ለአራት እኩል ቦታ ተከፍሏል። ስለዚህ አራት ቁጥርን ትጽፋላችሁ። መጀመሪያ ከታች እንደ ታህቱ ነው የምታዩት ማለት ነው። ከዛ በኋላ እዚህ ጋር የሚጠይቀን ምንድነው? የተቀባው ክፍል ነው የሚለው። የተቀባው ክፍል ስንት ነው? አንድ፣ ሁለት፣ ሶስት ናቸው። ስለዚህ ከአራቱ ስንቱ ጠቁሯል ማለት ነው? ከአራቱ ሶስቱ ክፍል የተቀባ ነው ወይም የጠቆረ ነው ማለት። ስለዚህ በቀላሉ እንደዚህ መመለስ ትችላላችሁ። ምናልባት እንደዚህ ብትጠየቁስ የተቀባውን ምስል ደግሞ በመቶኛ ሲገለጽ እሱስ እንዴት ሊሆን ይችላል? ወደ ለጥያቄ እንሂድ። ያልተቀባው ደግሞ ምን ያህል ክፍል ነው ያልተቀባው? ልክ በተመሳሳይ መልኩ ደግሞ እዚህ ጋር ያልተቀባው አጠቃላይ ደግሞ ስንት ናቸው? አራት ክፍሎች ነው ያሉት። አራት ክፍሎች አንድ፣ ሁለት፣ ሶስት፣ አራት አጠቃላይ ነው የሚቆጠረው። ያ ማለት ይሄ ምስል ለአራት እኩል ቦታ ላይ ተከፍሏል። ለአራት እኩል ከተከፈሉት ምስሎቹ ደግሞ ክፍሎቹ ደግሞ የጠቆረው 3/4 ነው። ያልጠቆረው ደግሞ ከአራቱ አንዱ አልጠቆረም። ስለዚህ 1/4ኛውን አልጠቆረም ማለት ነው። ስለዚህ በቀላሉ እንደዚህ መመለስ ትችላላችሁ ማለት ነው። እዚህ ጋር የምትመለከቱት የአመርሃ ጥያቄ ምንድን ነው? አጠቃላይ ደግሞ የጠቆረውን ክፍል ስንት ስንተኛውን የጠቆረውን ክፍል በመቶኛ ሲሰላ ምን ያህል percent ይሆናል ነው የሚለው። ስለዚህ እንደዚህ አይነት ጥያቄዎች ምናልባት ለተማሪዎችን ብቻ ሳይሆን የተለያዩ ሴክተር ላይ ለሚሰሩ ሰዎችም እንደዚህ አይነት ጥያቄዎች ከስራቸው ጋር ተያይዞ ሊመጡ ስለሚችሉ በጣም ቀላል ነገር ነው። ምንድነው የምታደርጉት? የጠቆረውን ክፍል መጀመሪያ እንደነገርኳችሁ 3/4 ክፍሉ ጠቁሯል ማለት ነው። ስለዚህ 3/4ኛን ወደ ምን መቀየር ነው? ወደ percent ወይም ወደ መቶ መቀየር ነው። ስለዚህ ይሄ ምንድነው የምታደርጉትኝ? 3 ሲባዛ በ25 ታደርጋላችሁ ሲካፈል 4 ሲባዛ በ25። በ25 ያደረኩበት ዋነኛ ምክንያት ለምንድን ነው ካላችሁ ታህቱ 100 እንዲመጣላችሁ ነው። በአጠቃላይ አንድ መቶኛ ማለት ሁልጊዜ ከ1% ጋር እኩል ስለሆነ፣ ስለዚህ የኛ ዓላማችን ምንድን ነው? ታህቱ 100 እንዲመጣልን ነው ዋና ትልቁ ሀሳባችን። ታህቱ 100 ከመጣላችሁ ይሄ 1% ከሆነ እዚህ ጋር ደግሞ ታህቱ 100 እንዲመጣላችሁ በ25 ቁጥርን ብታባዙት 4 100 ይሰጣችኋል። ስለዚህ 3 ጊዜ 25 75 ይሆናል። ከታች ደግሞ ስንት ይሆናል? 100 ይሆናል። ስለዚህ ይሄ በአጠቃላይ 75% ምን ሆነ ማለት ነው? የጠቆረ ነው ማለት ነው። 75% ጠቆረ። ስለዚህ ከ75% ከጠቆረ ያልጠቆረው ክፍል ደግሞ ስንት ስንተኛ ነው ማለት ነው? 25% ነው። ምክንያቱም ከ100% ላይ የጠቆረው ስንት ነው?
75% ነው። ያልጠቆረው ደግሞ ከ100% ላይ 75% ስትቀንሱ 25% ይቀራችኋል። ወይም ደግሞ ምን ታደርጋላችሁ? አንድ አራተኛ ወደ መቶኛ መቀየር ማለት ነው። እጅግ በጣም ቀላል ነው። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረግ አትዘንጉ። ወደ ሁለተኛው ጥያቄ እንሄዳለን። እዚህ ጋር እንደምትመለከቱት ይሄኛውም ሰንጠረዥ ነው። በነገራችን ላይ ይሄኛው ስሙ P chart ነው የሚባለው ወይም pie chart ወይም ክብ ግራፍ ነው የምንለው። ስለዚህ እንደዚህ ያሉ በክብ ግራፍ ነገሮች ማቅለል እንችላለን ማለት ነው። እዚህ ጋር የምትመለከቱት ደግሞ ሰንጠረዥ ነው። ይሄኛው ክፍል እንደምትመለከቱት ጥያቄው ምንድን ነው የሚለው? የተቀባው የምስሉ ክፍል ስንት ስንተኛውን ነው የጠቆረው ነው የሚለው ብሎ የምንጠይቃችሁ። ይሄ አጠቃላይ ክፍሉ እንደምትመለከቱት አንድ ሁለት ሶስት አጠቃላይ ስድስት ክፍሎች ነው ያሉት። ስድስቱንም ክፍሎች ጠቁሯል ማለት ነው። ስድስቱንም ክፍሎች እኩል ናቸው። ምናልባት ስንስለው ከተሳሳትን ካልሆነ በስተቀር ማለት ነው። ስለዚህ ስድስት እኩል ክፍሎች አሉ። የጠቆረውም ስንት ክፍል ነው? ስድስት ናቸው። ያ ማለት ምን ማለት ነው? የተጠየቅነው ጥያቄ ምንድን ነው? የተቀባው የምስሉ ክፍል ስንት ስንተኛ ነው የሚለው አጠቃላይ ስንት ናቸው? አንድ ሁለት ሶስት አራት አምስት ስድስት፣ ስድስት ክፍሎች ነው ያሉት። አጠቃላይ ስድስት ክፍሎች አሉ። የጠቆረው ስንት ነው? እንዳለ ስድስቱንም ጠቁሯል። ስለዚህ ስድስት ስድስተኛውን ጠቆረ ነው የምንለው። ስለዚህ በአጠቃላይ ስድስት ስድስተኛ ማለት ምን አይነት ክፍልፋይ ነው? ህገወጥ ክፍልፋይ ነው። ህገወጥ ክፍልፋዮች ደግሞ ላዕላቸው ከታህታቸው የበለጡ ወይም ደግሞ እኩል ላዕልና ታህት ያላቸው ክፍልፋዮች በሙሉ ምን ይባላሉ? ህገወጥ ክፍልፋይ እንላቸዋለን። ስለዚህ በአጠቃላይ ስድስት ስድስተኛውን ጠቁሯል ማለት ሙሉውኑ የተከፈለውን ክፍል ሙሉ ጠቁሯል። በክፍልፋይ ሲቀመጥ ስድስት ስድስተኛ ነው። ያልተቀባው ክፍል ደግሞ ምን ያህል ነው ነው የሚለው። ስለዚህ ከዚህኛው ምስል ላይ ያልተቀባ ምንም አይነት ምስል የለም። ስለዚህ ሁሉንም ጠቁሯል። So ለዚህም ደግሞ ምላሽ ለመስጠት ምንድን ነው የምናደርገው? አጠቃላይ ክፍሎቹ ስድስት ናቸው። ያልጠቆረ ደግሞ ምንም የለንም። ስለዚህ ያልጠቆረ ምንም የለም ማለት ዜሮ ነው። ዜሮ ነገር ለስድስት ነገር ስታካፍሉ ወይም ዜሮ ለማንኛውንም ቁጥር ሲካፈል፣ ለማንኛውም ሳይሆን ከዜሮ ለበለጡ ቁጥሮች በሚካፈልበት ጊዜ ውጤቱ ዜሮ ነው የሚሆነው። ስለዚህ ይሄ ዜሮ ነው የሚሆነው። ምን ማለት ነው? ዜሮ ነው ማለት ምንም ያልጠቆረ ክፍል የለም። ከዚህኛው ምስል ላይ ሁሉንም ክፍሎቹ የጠቆሩ ናቸው ማለት። ስለዚህ ይሄን ይመስላል ማለት ነው። ምናልባት ይሄኛውን ደግሞ በመቶ ለማሰብ ወደ መቶኛ ለመቀየር ከፈለጋችሁ በአጠቃላይ ይሄ ስንት ነው? 100% ነው። 100% ማለት ሙሉ በሙሉ ጠቁሯል እንደማለት። ስለዚህ በጣም ቀላል ነገር ናቸው። ዛሬ ያስተማርኳችሁ ምንድነው? ክፍልፋዮችን በሰንጠረዥ መግለጽ እንዲሁም ደግሞ እንደዚህ የተሰጡን ምስሎችንም የጠቆረውና ያልጠቆረውን መለየት፣ በክፍልፋይ ማስቀመጥ፣ በክፍልፋይ ካስቀመጥክን በኋላ ምናልባት እንኳን አስፈላጊ ከሆነ ወደ percent ወይም ወደ መቶኛ መቀየር በቀላሉ ይቻላል ማለት ነው። እዚህ ጋር እንደምትመለከቱት ተመሳሳይ የሆነ አሰራር ነው ያላቸው። ዛሬ ያየነውን ክፍል 3 ነው። በቀጣይ ደግሞ ክፍል 4ን እንቀጥላለን። ክፍል አንድ ሁለት ከዚህ በፊት የሰራናቸው አሉ። ስለዚህ ገብታችሁ ማየት ትችላላችሁ። ከእናንተ ጋር የነበርኩት መምህር መለስ አስፋው። በቀጣይ ቪዲዮ እስከምንገናኝ ሁላችን ቸር ሰንብቱ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉት። ይመቻችሁ።